እንደምን ውላችኋል ተመልካቾቻችን። ከሰዓቱ የቢዝነስ ዘገባዎች ጋር ህብር ሙልጌታ አብሬያችሁ ቆያለሁ። የታለመለት የነዳጅ ድጎማ ተግባራዊ ሲደረግ አነስተኛ ገቢ ያላቸውን የህብረተሰብ ክፍሎችን ተጠቃሚ ከማድረግ በተጨማሪ መንግስት ለነዳጅ የሚያወጣውን ከፍተኛ ወጪ ለመቀነስ እንደሚያግዝ ተገለጸ። የታለመለት የነዳጅ ድጎማ በሚፈለገው ልክ ተግባራዊ ለማድረግ ዝግጅት እየተደረገ ይገኛል። አባዲ ወይናይ ተጨማሪ አለው።
በአሁኑ ወቅት በዓለም ገበያ ላይ ያለው የነዳጅ ምርቶች ዋጋና በኢትዮጵያ ለገበያ እየቀረቡ ያሉ ምርቶች ዋጋ ልዩነት ሰፊ ነው። ለዚህም ምክንያቱ መንግስት የህብረተሰብ የመግዛት አቅምና ሀገራዊ ኢኮኖሚያዊ ሁኔታ ታሳቢ በማድረግ ከፍተኛ ድጎማ ስለሚያደርግ ነው። ከሐምሌ 1 ቀን 2014 ዓ.ም ጀምሮ የታለመ የነዳጅ ድጎማ አሰራር ተግባራዊ ለማድረግ እቅድ መያዙን መንግስት ይፋ አድርጓል። ድጎማው የህዝብ ትራንስፖርት አገልግሎት በሚሰጡ ተሽከርካሪዎች ተፈጻሚ የሚሆን ነው። በነዳጅ ላይ የሚደረገው የዋጋ ጭማሪ ቀስ በቀስ የሚደረግ መሆኑን ነው የነዳጅና ኤነርጂ ተቆጣጣሪ ባለስልጣን ዋና ዳይሬክተር አቶ አህመድ ቱሳ የገለጹት።
በየሶስት ሶስት ሶስት ወሩ የተወሰነ ጭማሪ እየተደረገ በአንድ አመት ጊዜ መክፈል የሚችሉ ሰዎች ድጎማውን እየቀነሰ እየቀነሰ ቀስ በቀስ ሙሉ ዋጋ እንዲከፍሉ የማድረግ ነው። ትራንስፖርት አገልግሎት ተጠቃሚዎች ረዘም ላለ ጊዜ ለ5 ዓመት ትራንስፖርቱ ላይ ህዝቡ ቀጥታ ከኪሱ ከፍሎ ለሚጠቀመው የነዳጅና ትራንስፖርት አገልግሎት ትንሽ ትንሽ መጠን እየተደረገ መጨረሻ ላይ እነሱም ቢሆኑ ወደ የዓለም ዋጋ እንዲከፍሉ የማድረግ ነው።
ድጎማው አነስተኛ ገቢ ያላቸው የህብረተሰብ ክፍሎችን ተጠቃሚ ለማድረግ እንደሚያግዝ ነው የተጠቀሰው። የታለመ የነዳጅ ድጎማው በህገወጥ ንግድ ከሀገር የሚወጣው ነዳጅ ለማስቀረት የራሱ ሚና እንደሚያበረክትም ነው የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ ታደሰ ኃይለማርያም የተናገሩት።
ድጎማው ሲቀር፣ ዋጋ ሲስተካከል ሁሉም ምን ሊያገኝ ይሄዳል? ወደ ውጭ ነዳጅ አይሄድም። ምክንያቱም አሁን ወደ ጠረፍ አካባቢዎች ብዙ ማደያዎች ተገንብተዋል። ይሄ ራሱ በራሱ አመላካች ነው እና ድጎማ መቅረቱ አንደኛ ለሀገር ኢኮኖሚም ጠቃሚ ነው። ሁለተኛ ደግሞ ኮንትሮባንዶን ያስቀራል። ህብረተሰቡም ደግሞ ነዳጅ በፈለገው ሰዓት በፈለገው ጊዜ ያገኛል የሚለውን ያጠናክርልናል።
መንግስት ለነዳጅ ድጎማ ግዢ የሚያወጣውን ከፍተኛ ወጪንም ለመቀነስ ይህ አሰራር እንደሚያግዝ ነው አቶ አህመድ ቱሳ የጠቀሱት።
በምንሸጠው ዋጋና በምንገዛበት ዋጋ መካከል ያለው ልዩነት አሁን ከግማሽ በላይ ነው። አሁን በእያንዳንዷ ሊትር ወደ አሁን 35 ብር አካባቢ ነው አዲስ አበባ ላይ ነዳጅ የሚሸጠው። መሸጥ የነበረብኝ ወደ 73 ብር ነው ናፍጣ። ስለዚህ ከግማሽ በላይ እየተደጎመ 38 ብር በሊትር እየተደጎመ ነው ያለው። ስለዚህ ይሄ በወር ውስጥ ተደምሮ የሁሉም ነዳጅ አይነቶች ተደምሮ እስከ 12 13 ቢሊየን ብር መንግስት እንዲከፍል ነው የሚሆነው። ህዝቡም የተወሰነ እየተከፈለ መንግስትም የተወሰነ እንትን እያደረገ በሂደት ያው እንደ ማንኛውም ሸቀጥና ተጠቃሚው ራሱ የሚከፍል ሸቀጥ መሆን አለበት።
የታለመ የነዳጅ ድጎማው በሚፈለገው ልክ ተፈጻሚ እንዲሆንም አስፈላጊ ዝግጅቶች እየተደረጉ መሆናቸው ተጠቅሷል።
ክልል ንግድ ቢሮዎች፣ ትራንስፖርት ቢሮዎች በሙሉ awareness ተሰጥቷቸዋል። እንደገና ደግሞ ይህንን ተፈጻሚ ለማድረግ የነዳጅ ኩባንያዎች ready ናቸው። እንደገና ደግሞ ተሽከርካሪዎችም ባለቤቶችም ማህበራትም awareness ኡ አለ። ግንዛቤ በደንብ የማስጨበጥ ስራ የሚቀጥል ሆኖ ግን የሚደጎመው ማን እንደሆን እንዴት እንደሚደጎም ወደ ታች እየወረደ መጥቷል።
የታለመ የነዳጅ ድጎማውን የሚከታተለው በከፍተኛ የመንግስት የስራ ኃላፊዎች የሚመራው steering ኮሚቴም በአሰራሩ ዙሪያ አስፈላጊውን ክትትልና ዝግጅት እያደረገ መሆኑ ተጠቁሟል።
የታለመለት የነዳጅ ድጎማ አሰራርን በተመለከተ ተጨማሪ መረጃ ሊሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችንም አቶ ለሜሳ ቱሉ በነዳጅና ኤነርጂ ባለስልጣን የነዳጅ ውጤቶች ግብይት ስታንዳርድ ጥናትና ምርምር ዳይሬክተር ናቸው። እንኳን ደህና መጡ። በተለይ የታለመለት የነዳጅ ምርት ትግበራ ዓላማው ምንድን ነው የሚለውን ከሱ ጀምር።
እንግዲህ ሚኒስትሮች ምክር ቤት ይህን ውሳኔ ሲያስተላልፍ ይሄ የነዳጅ ዋጋ ማስተካከያና የታለመ ድጎማ ሶስት ዓላማዎችን ነው ያስቀመጠው። አንደኛው በጊዜ የተገደበ የታለመ የነዳጅ ዋጋ ማስተካከያ በማድረግ ያን የድጎማ ስርዓት በመዘርጋትና በመተግበር ከዚህ ከጅምላ ድጎማ በመውጣት የተከማቸውን ዕዳ በሂደት ማቃለል ነው። ሁለተኛው ደግሞ ይሄ የዋጋ ማስተካከያ በሚደረግበት ወቅት አነስተኛ ገቢ ያላቸው የህብረተሰብ ክፍሎች ላይ የጎላ ተጽዕኖ በማያደርስ ሁኔታ ማስፈጸም ነው። በሶስተኛ ደረጃ የኛ የነዳጅ መሸጫ ዋጋ የዓለም ገበያ ዋጋን ያገናዘበ እንዲሆንና በነዳጅ ግብይት ላይ እየታዩ ያሉ ህገወጥነትን እንደዚሁም ደግሞ ብክነትን ማስወገድ፣ እነዚህ ሶስት ዋና ዋና ዓላማዎችን መሰረት አድርጎ ነው የሚፈጸመው።
ክንውኑስ በተለይ ይሄ ዓላማዎችን ከያዘ በምን አይነት መንገድ ነውስ እንዲከናወን የሚደረገው?
ትግበራውን በሚመለከት ለጊዜው ይሄ ድጎማ ተፈጻሚ በሚሆንበት ወቅት በአንድ ጊዜ አይደለም ዋጋው የሚተላለፈው። ለምሳሌ አሁን ነዳጅ ቤንዚን ወይ ናፍጣ አዲስ አበባ ላይ መሸጥ ያለበት በ72 ብር ነው። እየተሸጠ ያለው ደግሞ በ36 ብር ነው። Almost የ36 ብር ልዩነት አለ። ይሄን 36 ብሩን በአንድ ጊዜ መጥቶ ህብረተሰቡ ላይ አይጫንም። ይሄ ምንድነው የተቀመጠው ስትራቴጂው? ይሄ ልዩነቱን ከልዩነቱ ላይ 25% ብቻ ለመጀመሪያ phase ወደ ህብረተሰቡ ይተላለፋል። የቀረው 75% ደግሞ ወደ መንግስት ራሱ ይሸከማል ማለት ነው። ለ3 ወራት ያህል በ25% ይቀጥላል። ከ3 ወራት በኋላ ደግሞ ለሚቀጥለው ሁለተኛው 3 ወር ተጨማሪ 25% እየሆነ በአንድ አመት ጊዜ ውስጥ መክፈል ወደሚችሉት ሙሉ በሙሉ ከአንድ አመት በኋላ ወደ ትክክለኛ ዋጋ ይደርሳሉ። ሌላው እዚሁ ላይ ደግሞ መደጎም የሚገባቸው ተብሎ የተለዩ በተለይ የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች አሉ። እነሱ አሁን ይሄንን ጭማሪውን 25 በመቶውንም አይከፍሉም። አሁን ባለው የ36 ብር ይቀጥላሉ። እንደየከተሞቹ ዋጋ አሁን ባለው ዋጋ ይቀጥላሉ። ይችን ልዩነቷን ለምሳሌ 36 በመቶ፣ 25% 9 ብር ነው። ሌሎቹ 45 ብር ሲከፍሉ እነሱ 36 ብር ነው የሚከፍሉት። እችን ዘጠኛዋን ብር መንግስት ነው የሚደጉማቸው ማለት ነው። በእንደዚህ አይነት መልክ ነው የሚፈጸመው። አፈጻጸሙም ደግሞ የደረሰኝ ስርዓት ተዘጋጅቶለታል። በዛ በኩል ይፈጸማል በማደያዎች አማካኝነት። ጎን ለጎን ደግሞ እየለሙ ያሉ የቴክኖሎጂ platform ኦች አሉ። ቀደም ብለውም ይደርሳሉ ተብሎ ይጠበቃሉ። ያ ሲደርስ ደግሞ የበለጠ ፈጣንና ቀልጣፋ ይሆናል አተገባበሩ ተብሎ ነው የሚታሰበው።
እንግዲህ ይሄ የታለመለት የነዳጅ ድጎማ ጋር ተያይዞ ህብረተሰቡ ማወቅ አለበት የሚባሉት ዋና ነገሮች ምንድን ናቸው?
በዋነኛነት ህብረተሰቡ ማወቅ ያለበት ይሄ ድጎማ በፖሊሲ ያልተደገፈ ዝም ብሎ ጅምላ ድጎማ ነው። እንደውም በትክክል ከታየ መደጎም ያለበት ህብረተሰብ ክፍል አይደለም ይህን ድጎማ እየተጠቀመ ያለው። የተሻለ ገቢ ያላቸው፣ መኪና ያላቸው፣ የ NGO መኪኖች፣ የኤምባሲ መኪኖች፣ የ UN መኪኖች እነዚህ ናቸው ይህንን ድጎማ enjoy እያደረጉ ያሉት። እና ህብረተሰቡ at large ከዚህ ድጎማ በበቂ ደረጃ እየተጠቀመ አይደለም። ሌላው በዚህ የጥቅል ድጎማ አማካኝነት ሀገሪቷ ከፍተኛ ዕዳ ጫናን ወደ መሸከም ደረጃ ደርሳለች። አሁን እስከ ዛሬ ድረስ ባለው ወደ 132 ቢሊዮን ብር ደርሰዋል። ይሄ የሚከፈል ዕዳ ነው፣ የአገር ዕዳ ነው፣ የአቅራቢዎች ገንዘብ ነው። ስለዚህ መንግስት በዚህ ሁኔታ መቀጠል አይችልም፣ ቢፈልግ ራሱ አይችልም። ስለዚህ ከዚህ ነገር መወጣት አለበት። የሚወጣው ደግሞ በተቀመጠለት ስትራቴጂ መሰረት ነው እና ይሄ በዚሁ ከቀጠለ ነዳጅን መግዛት ወደማንችልበት ደረጃ ልንደርስ እንችላለን እና ህብረተሰቡ ይሄንን መገንዘብ አለበት። ሌላው ደግሞ ዋጋው በአንድ ጊዜ አይደለም የሚተላለፈው። ቅድም እንዳስቀመጥኩት ደረጃ በደረጃ ነው የሚተላለፈው እና በአንድ ጊዜ ተነስቶ 70 ብር 80 ብር የሚገባበት ሁኔታ አይደለም። በአንድ አመት ጊዜ የሚደጎሙት ተሽከርካሪዎች ደግሞ እስከ 5 ዓመት ድረስ በሚቆይ የድጎማ ሂደት ውስጥ ነው የሚያልፉትና በየአመቱ 20% የተወሰነ ማስተካከያ እየተደረገ እነሱ ላይም በ5 ዓመት ጊዜ ውስጥ ከዚህ ከድጎማ ስርዓት ስለሚወጡ ያን ያህል በአንድ ጊዜ ትልቅ ጫና የሚፈጥር ተደርጎ ሊወሰድ አይገባም። ሌላው አሁን በዚህ ድጎማ የታለመ ድጎማ ሲፈጸም በህዝብ ትራንስፖርት አማካኝነት ነው ህዝቡ እንዲደጎም የተፈለገውና ተሽከርካሪዎቹ የድጎማ ገንዘብ እያገኙ ህብረተሰቡ ባለው ታሪፍ፣ መንግስት በሚያወጣላቸው ታሪፍ የማገልገል ግዴታ አለባቸው። ህብረተሰቡም ደግሞ ይሄንን መጠየቅ አለበት። እየተደጎሙም ህብረተሰቡ ላይም አላስፈላጊ የትራንስፖርት ዋጋ ጭማሪ እንዳያደርጉ ራሱ ህዝቡ ያንን መብቱን ማስጠበቅ ወይስ ማስከበር መቻል አለበት።
እንደዚህ አይነት ጭማሪ የሚያደርጉ አካላት ካሉስ ምን አይነት ቁጥጥር ለማድረግ ዝግጅት ተደርጓል?
ይሄንን ከፌዴራል ጀምሮ እስከ ታች ወረዳና ከተሞች ድረስ ያሉት የትራንስፖርትና የንግድ አስተዳደር አካላት በዚህ ጉዳይ ላይ ሰፊ የስልጠናና የግንዛቤ ማስጨበጫ ፕሮግራሞች ተዘጋጅተውለታል ከዛሬ ጀምሮ። በተጨማሪም ደግሞ የቁጥጥርና የክትትል ስርዓቶች ተዘርግተዋል። እያንዳንዱ በየደረጃው ያለው በየእርከኑ ያለው የመንግስት አመራር ይሄንን የመከታተል ግዴታም አለበት። አሰራሮችም ተዘርግተዋል። በዋናነት ደግሞ ህብረተሰቡ ይሄንን ራሱ defend የማድረግ መብት አለው።
ለሰጡን ማብራሪያ እጅግ አድርገን እናመሰግናለን።
በጣም አመሰግናለሁ።
የኢትዮጵያ መንግስት ለሳፋሪኮም ኢትዮጵያ የተሰጠው የቴሌኮም ፈቃድ በምርጥ የሕዝብ አገልግሎት ምድብ አሸናፊ ሆነ። በገንዘብ ሚኒስቴርና በኢትዮጵያ ኮሚኒኬሽን ባለስልጣን የተመራውና የሀገሪቱን የቴሌኮም ዘርፍን ለውድድር ክፍት ባደረገው የጨረታ ሂደት ሳፋሪኮም ኢትዮጵያ በቴሌኮሙኒኬሽን ዘርፍ በኢትዮጵያ አገልግሎት ለመስጠት እድሉ ማግኘቱ ይታወሳል። እንግሊዝ የሚገኘው የልማት አጋር ሽልማት Partnership Award ድርጅት ይህንኑ አዲስ የቴሌኮሙኒኬሽን አገልግሎት ፍቃድ ሂደት በምርጥ የሕዝብ አገልግሎት ፕሮጀክት ምድብ አሸናፊ አድርጎት ተሸልሟል። ፍቃድ የመስጠት ሂደቱም በጥንቃቄና በግልጽነት የተመራ በመሆኑ ፕሮጀክቱ እውቅና አግኝቷል ነው የተባለው። ሽልማቱም ለገንዘብ ሚኒስቴር የተበረከተው በእንግሊዝ ለንደን ከተማ እንደ አውሮፓውያን አቆጣጠር የ2021 እና 22 ሽልማት አሸናፊዎች በተገለጹበት ስነ ስርዓት ላይ ነው። የቴሌኮሙኒኬሽን አገልግሎት ፈቃድ ሂደቱ በአንደኝነት የተመረጠው በአገልግሎት ዘርፍ በእጩነት ቀርበው ከነበሩ አምስት መካከል መሆኑ ተጠቁሟል። በተለይ የአቡዳቢ የኃይል አቅርቦት የመንግስትና የግል አጋርነት ፕሮጀክትና እንግሊዝ ሀገር የሚገኘው የሳይዝዊልሲ የኒውክሌር ፕሮጀክትን በልጦ ነው ሳፋሪኮም ኢትዮጵያ መሸለሙ የተገለጸው። መረጃውን ያገኘነው ከገንዘብ ሚኒስቴር ነው። በደብረ ማርቆስ ከተማ በኢንዱስትሪው ዘርፍ የተሰማሩ ባለሀብቶችን ትኩረት ሰጥቶ በመደገፍ ስራ እያከናወነ መሆኑን የደብረ ማርቆስ ከተማ አስተዳደር አስታወቀ። ኢትዮጵያ ታምርት በሚል ፕሮግራም በሀገር አቀፍ ደረጃ እየተካሄደ ያለው የዘርፉ ንቅናቄ አንድ አካል የሆነ የመስክ ምልከታ ተካሂዷል። በጉብኝቱም በኢንዱስትሪው ዘርፍ የተሰማሩ ባለሀብቶችንና የባለድርሻ አካላት ተሳትፈውበታል ተብሏል። የደብረ ማርቆስ ከተማ ኢንዱስትሪ ኢንቨስትመንትና መምሪያ ኃላፊ የሆኑት ወይዘሮ ትዕግስት የኔ አባት እንዳሉት የኢንዱስትሪ መንደሮችን ችግር ለመፍታትና የስራ ዕድል ፈጠራ ለማበረታታት ጉብኝት ማድረጋቸውን ገልጸዋል። የኢንዱስትሪ መንደሮች ያሉባቸውን ችግሮች በመፍታትና ወደ ስራ ያልገቡትን ወደ ስራ በማስገባት ምንም ያልጀመሩትን ደግሞ እርምጃ የመውሰድ ስራ እንደሚሰሩም ተናግረዋል።
በአገር አቀፍ ደረጃ ኢትዮጵያ ታምርት የሚል ፕሮግራም ሰፋ ያለ ንቅናቄ የያዘ ኢንዱስትሪዎችን ከመደገፍ አንጻር ያሉባቸውን ችግሮች እንዴት እንፍታ የሚል፣ እንደኛ ከተማም ደግሞ አዲስ የተዋቀርን ሪጂኦፖሊታን ከተማ ከመሆናችን አንጻር ሁሉም የመምሪያ ኃላፊ ኢንዱስትሪዎችን እንዴት እንደግፍ፣ ያለባቸው ችግሮች ምንድን ናቸው፣ ያንን ችግሮች ፈተን ደግሞ ወደ ስራው የማይገባ ፕሮጀክቶቻችን ካሉ በቀጣይ ወደ እርምጃ ለመግባት ያመች ዘንድ በጠረጴዛ የምናያቸው ነገሮች እንዳሉ ሆነው በመስክ ደግሞ የትኛው ፕሮጀክት ምን ችግር አለበት በሚል አጋር አካላቶችን ጨምረን ውሃ፣ መብራት፣ ባንኮች ያካተተ የጉብኝት ስራ እየሰራን ነው ማለት ነው።
የደብረ ማርቆስ ከተማ ምክትል ከንቲባ አቶ ይትባረክ አወቀ በበኩላቸው አምራች ኢንዱስትሪውን ያሉባቸውን ተግዳሮቶች በመለየት አምራች ኢንዱስትሪዎች በኩል የቀረቡ ጥያቄዎችን በመለየታቸው ችግሮችን ለመፍታት እንደሚሰራም ተናግረዋል።
በዚህ ጉብኝት ቦታ ወስደው ግንባታቸውን ጨርሰው ማሽነሪ አስገብተው እንዲሁም ደግሞ በግንባታ ሂደት ላይ ያሉ አምራች ኢንዱስትሪዎችን በአካል ተገኝቶ መጎብኘትና የጎደላቸውን ወይም ያጋጠማቸውን ችግር በተለይ በመንግስት የሚፈቱትን እንዲፈቱ እንደ መንግስት የቤት ስራ መውሰድ፣ በእነሱ በኩል ደግሞ መፈታትና መስተካከል ያለበትን የቤት ስራ መስጠት እና ፋብሪካዎቹ በሙሉ አቅማቸው ወደ ምርት እንዲገቡ ማድረግ ነው የዛሬው የጉብኝታችን ዓላማ። በተመሳሳይ አዳዲስ ኢንቨስተሮች ወደ ከተማችን ወደ አካባቢያችን መጥተው ኢንቨስት እንዲያደርጉ ያለውን ምቹ ሁኔታና ለኢንቨስትመንቱ መንግስት የሰጠውን ትኩረትም በግልጽ የምናሳይበት ጉብኝት ነው።
ዘገባው የደብረ ማርቆስ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎችን ይመስላሉ።
መልካም ቀን ይሁንላችሁ።